ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይ ዜናዎችን ይዤላችሁ ወደ እናንተ ቀርቤያለሁ። Like፣ subscribe እና share በማድረግ ይደግፉን ዘንድ በትህትና እየጠየኩኝ በቅድሚያም ወደ ርዕሶቹ አልፋለሁ። የጠቅላይ ሚኒስትር አብይ አህመድ መልእክት። በኢትዮጵያ ተከስቶ የነበረው የዶሮ በሽታ በቁጥጥር ስር ውሏል ተባለ። የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስና የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም መግለጫ ሰጡ። ፍርድ ቤቱ የአቶ ታዲዮስ ታንቱን የክስ መቃወሚያ ሳይቀበል ቀረ። አቶ የሱፍ ኢብራሂም የአብን ስራ አስፈጻሚ አባል በፌስቡክ ገጻቸው ያሰፈሩት፣ እንዲሁም መንግስት የክልሉ ልዩ ኃይልና የፌዴራል የጸጥታ ኃይሎች አልሸባብ ላይ የሚወስዱት እርምጃ ይቀጥላል ስለተባለው መረጃዎች ይዤላችሁ ቀርቤያለሁ። በቅድሚያም ውድ አድማጭ ተመልካቾቻችን የዶክተር አብይ የጠቅላይ ሚኒስትር መልእክት አለ፣ ይዤላችሁ እንዲቀርብ ያለው። ጠቅላይ ሚኒስትር አብይ አህመድ ዛሬም እንደ ትናንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን ሲሉ ባስተላለፉት መልእክት ገለጹ። ጠቅላይ ሚኒስትሩ ኢትዮጵያ የሚለው ስም ለችግሮች ያለመንበርከክ፣ በፈተና ሳይበገሩ የማለፍን፣ እንቅፋቶችን ተሻግሮ ድል የማድረግ የክብር ስም ነው ብለዋል። በኢትዮጵያ ተከስቶ የነበረው የዶሮ በሽታ በቁጥጥር ስር ውሏል ተባለ። በበሽታው ምክንያት በዶሮና የዶሮ ውጤቶች ላይ ተጥሎ የቆየው ገደብ መነሳቱን የኢትዮጵያ የዶሮ አርቢዎችና አቀናባሪዎች ማህበር ባወጣው መግለጫ ተናግሯል። ባለፈው ወራት በአንዳንድ የሀገራችን ክፍሎችና በአንዳንድ የዶሮ እርባታዎች ላይ የዶሮ በሽታ ተከስቶ እንደነበረ ይታወቃል። ይህንንም ተከትሎ የግብርና ሚኒስቴር ከኢትዮጵያ ዶሮ አርቢዎችና አቀናባሪዎች ማህበር ጋር እና ከተለያዩ ባለድርሻ አካላት ጋር በጋራ በሽታውን የመከላከልና የመቆጣጠር ስራ ሲሰራ ቆይቷልም ተብሏል። በሽታውን ለመቆጣጠር ያስችል ዘንድ በጊዜያዊነት በዶሮና የዶሮ ምርቶች ላይ ጊዜያዊ የግብይትና የእንቅስቃሴ ገደብ ተጥሎ የቆየ ሲሆን፣ በአሁኑ ወቅት በሽታው በቁጥጥር ስር በመዋሉ የዶሮ ውጤቶች፣ እንቁላልና የዶሮ ስጋ ላይ በግብርና ሚኒስቴር ተጥሎ የነበረው በግብይት እንቅስቃሴ ገደብ ተነስቷል ተብሏል። በመሆኑም ማህበረሰቡም ሆነ ዶሮ አርቢዎች ምርቶቹን መገበያየትና ያለምንም ስጋት መጠቀም ይችላሉ ሲሉ ማህበሩ በመግለጫው ተናግሯል። ቅዱስነታቸው ቤተ ክርስቲያን ይወክላል። እሳቸው ባሉበት ሁሉ ቤተ ክርስቲያን አለች። እሳቸውን የሚናገር እየተደፋፈረ ያለው ቤተ ክርስቲያን ነው ሲሉ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጴጥሮስና የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም መግለጫ ሰጡ። ሐዋርያት ሥራ ምዕራፍ 23 ቁጥር 5 እንደማለት በሕዝብህ አለቃ ላይ ክፉ ቃል አትናገር የሚለውን መጽሐፍ ቅዱሳዊ ቃል መነሻ በማድረግ መግለጫውን የጀመሩት ብፁዕ አቡነ አብርሃም በአንድ ቅዱስ ፓትርያርክ ላይ በጥራዝ ነጠቅነት የተሳሳተ መረጃ መስጠት ትክክል አለመሆኑን በመጥቀስ ቅዱስነታቸው ቤተ ክርስቲያንን ይወክላሉ ሲሉም አክለዋል። እሳቸው ባሉበት ሁሉ ቤተ ክርስቲያን አለች ሲሉም አክለዋል። እሳቸውን የሚናገር እየተደፋፈረ ያለው ቤተ ክርስቲያንን ነው ሲሉም ገልጸዋል። በዚህም ቤተ ክርስቲያን ታዝናለችም ሲሉ ገልጸዋል። በሀገር ውስጥና በውጭ ላለችው ቤተ ክርስቲያን አባት የሆኑት አባትን በዚህ መንገድ መናገር ሉዓላዊ የሆነች የኢትዮጵያ ኦርቶዶክስ ቤተ ክርስቲያንን እና ሚሊዮን የሚቆጠሩ ምዕመናንን መድፈር ነው ያሉት ብፁዕነታቸው ቤተ ክርስቲያንን በመከፋፈል ትርፍ ማግኘት አይቻልም ሲሉም አብራርተዋል። ብፁዕነታቸው አክለውም ቤተ ክርስቲያን አብያተ ክርስቲያናትን በውጭ ሀገር መትከል ከጀመረች ጀምሮ ጽላት በአሰራሯ መሰረት ትልካለች። የታሪካዊ ቅርሶች ባለቤትና ልጆቿ በረሃብ እየተገረፉ የጠበቁትን ሆኖ ሳለ ቤተ ክርስቲያን ቅርስ ታሻሽጣለች ብሎ ማሰብ ንስሐ ያስገባልም ሲሉ ገልጹ።
ይህ የቅዱስነታቸው ሳይሆን የቤተ ክርስቲያንን ክብር መንካት ነውም ብለዋል። መንግስት ለምን ብሎ መጠየቅና መመርመሩ ተገቢ ነውም ሲሉ አክለዋል። ነገር ግን ቅርስና ቅርስ መለየት ያስፈልጋልም ሲሉ አክለዋል። በቀጣይም በጉዳይ ላይ ግልጽነት ለመፍጠር ከሚመለከተው የመንግስት አካል ጋር በቀጣይ እንወያያለን በማለት በመግለጫቸው ላይ ጠቅሰዋል። አድማጮችና አድማጮቻችን፣ ውድ ተከታታዮቻችን፣ ወደ ችሎት ፍርድ ቤት ይዣችሁ ልጓዝ። ፍርድ ቤቱ የአቶ ታዲዮስ ታንቱን የክስ መቃወሚያ ሳይቀበል ቀረ። አዛውንቱ ጋዜጠኛና የታሪክ ጸሐፊ ጋሽ ታዲዮስ ታንቱ ዛሬ ረቡዕ ሐምሌ 20 ቀን 2014 ዓ.ም የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ወንጀል ችሎት ቀርበዋል። ችሎቱ ለዛሬ የተቀጠረው የክስ መቃወሚያቸውን እንዲያቀርቡና ፖሊስ ሁለተኛ ተከሳሽ ጋዜጠኛ ጌጥዬ ያለውን በተገኘበት አስሮ እንዲያቀርብ ነበር። ሆኖም በከሳሽ አቃቢ ሕግ ተቃውሞ የክስ መቃወሚያቸውን ማቅረብ አለመቻላቸውን ጠበቃቸው አቶ አዲሱ ጌታነህ ገልጸዋል። አቃቢ ሕግ አለመቻላቸውን ጠበቃው አቶ ታዲዮስ ጌታነህ ገልጸዋል። አቃቢ ሕግ ሁለተኛ ተከሳሽን ፖሊስ ፈልጎ እስካሁን አለማግኘቱን ጠቅሶ ጌጥዬ ያለው ሳይያዝ የክስ መቃወሚያቸውን እንዳያቀርቡ በማለት ተቃውሟል። ፍርድ ቤቱ በበኩሉ ጋሽ ታዲዮስ ታንቱ የፊታችን ነሐሴ 2 ቀን 2014 ዓመተ ምህረት ረፋድ 4 ሰዓት ላይ የክስ መቃወሚያቸውን አባሪያቸውም ሳይያያዝም ቢሆን እንዲያቀርቡ ተለዋጭ ቀጠሮ ሰጥተዋል። የፌዴራል ፖሊስ እስከ ነሐሴ 2 ጌጥዬ ያለውን በተገኘበት አስሮ እንዲያቀርብም አዟል። በዚህ ዕለት ይዞ ካልቀረበ ግን ሁለተኛ ተከሳሽ እንዲሰናበት ወይም በሌለበት ዶሴው እንዲቀጥል ብይን እንደሚሰጥ ገልጿል። የአቶ ታዲዮስ ታንቱ የክስ መቃወሚያ እንዳይቀርብ ሲስተጓጎል ይህ ለሁለተኛ ጊዜ ነው ሲል ታውቋል። ከዚህ ቀደም የክስ መቃወሚያቸውን በሚያቀርቡበት የቀጠሮ ቀን ችሎቱ ቢሰየምም ፖሊስ ሳያቀርባቸው በመቅረቱ መስተጓጎሉ ይታወቃል። ይህ በእንዲህ እንዳለ ጋሽ ታዲዮስ ነገ ሐምሌ 21 ቀን 2014 ዓመተ ምህረት ረፋድ ላይ 6 ኪሎ በሚገኘው የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ይቀርባሉ። በዚህም ችሎቱ የእስር ፍርድ ቤቱ የፈቀደላቸው የ15,000 ብር የገንዘብ ዋስትና ያጸናል ወይም ይሽራል ሲል ባልደራስ በማህበራዊ ትስስር ገጹ ላይ አስታውቋል። በመቀጠል አድማጭ ተመልካቾቻችን አቶ ዩሱፍ ኢብራሂም ያሰፈሩትን ጽሑፍ ይዤላችሁ ቀርቤያለሁ፣ እንደሚከተለው አቀርብላችኋለሁ። የአማራን ሕዝብ የትግል ሂደትና በተወሰነ ደረጃም ቢሆን የትግሉ ባላደራ ናቸው የሚባሉትን ተቋማት አጠቃላይ ሁኔታ በአግባቡ መፈተሽ ያስፈልጋል አሉ። የዚህ ጉዳይ ፋይዳና እንድምታ በአባላቱ በተመደቡና በሚታወቁ ተቆጣጣሪ አካላት ዙሪያ ብቻ ሊገደብ አይችልም ሲሉ ገልጸዋል። አውዱን በጠበቀ አግባብ የሚቃኝ ቢሆንም የሰፊ ሕዝብ ፖለቲካዊ አጀንዳ መሆኑ ግን አያከራክርም ሲሉ ገልጸዋል። ትላንት አማራ ጠልነት ከፊትና ከኋላ ሲንሰራፋ ከአውድ ውጭ ግራና ቀኝ ተሰልፈው ሕዝባቸውን ለህልውና አደጋ ያጋለጡትን ወንድሞችና እህቶችን ስንወቅስ ይሰማል። ነገር ግን ያለፈውን ብቻ እያነሳን እና እየወቀስን መተዳደር አንችልም ሲሉ ገልጸዋል። ቢያንስ አንድ ማህበረሰብ የተጋረጠበትን የዘር ማጥፋት ጥቃት ሊያንገሸግሸን ይገባል ሲሉም አክለዋል። የአማራን ሕዝብ በጅምላ የመግደልና ባይተዋር የማድረግ ፍላጎቶችን እና እንቅስቃሴዎች መቆም አለባቸውም ሲሉ ገልጸዋል። ለዚህም ደግሞ ጥርት ያለ የትግል ፍኖት፣ ጠንካራ የሆነ አንድነት፣ ምክንያታዊነትና ቁርጠኝነት የተላበሰ አማራዊ ኃይል ሊኖር ይገባል ሲሉ ገልጸዋል። ትናንት በባዕዳን ኃይሎች አማካኝነት በአማራ ሕዝብ ላይ የተጫነን ብአዴናዊ ንቅናቄ የሚባል ረጋ ሰራሽ ድርጅት ነበር። ዴሞክራሲ የሚለው ቃል ነጻነትን፣ እኩልነት የሚያሳይ ወይም ሰፊ ተሳትፎን ውሳኔ ሰጭነትን የሚያመለክት አልነበረም ሲሉ ገልጸዋል። አፋኝና የተሸዋረረ የዴሞክራሲ ብይን ሲሆን perversion of democracy የአማራን ሕዝብ ቋሚ ተሸናፊ የማድረግ ሴራ ነበረም ብለው ገልጸዋል። በአንድ በኩል የአማራን ሕዝብ አብዮታዊ ዲሞክራሲ በሚል የፍረጃና የጥላቻ ፈጠራ ፕሮግራም አማካኝነት ለማሸማቀቅና ለማጥቃት፣ በሌላ በኩል ዲሞክራሲያዊ ብሔርተኝነት በሚባል ማነቆ ለማሰር ሰፊ ጥረት እንደተደረገ አይዘነጋም ብለዋል። የዴሞክራሲያዊ ብሔርተኝነት አጀንዳ ህዝቡ የሚፈጸምበትን ጥቃቶችና ግፎች አንገቱን ደፍቶ በዝምታ እንዲያልፋቸው ለማግባባት ወይም ለማስገደድ የቀረበ ነውም ሲሉ ገልጸዋል። ይህንንም disciplining Amhara to embrace all ills ሲሉ ገልጸዋል። አብዮታዊ ዲሞክራሲ የምትባለውን መጽሔትና ዲሞክራሲያዊ ብሔርተኝነት በሚል መሪ ቃል የተካሄደውን የብአዴን ድርጅታዊ ጉባኤ ስናስታውስ ይህ ነገር democracy without demos የሚባል ሲሉም ገልጸዋል። ውድ አድማጮች፣ ወደ ቀጣዩ ዜና አልፋለሁ። እንደሚከተለው አቀርብላችኋለሁ። አብራችሁን ቆዩ። መንግስት የክልሉ ልዩ ኃይልና ፌዴራል የጸጥታ ኃይሎች አልሸባብ ላይ የሚወስዱት እርምጃ ይቀጥላል ብሏል። ከቀናት በፊት አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን ገብቶ በነበረው የአሸባሪው አልሸባብ ታጣቂ ቡድን ላይ በተወሰደው እርምጃ አብዛኛው የቡድኑ አባላት መደምሰሳቸውን መንግስት አስታወቀ። የመንግስት ኮሚኒኬሽን ጉዳዮች ባወጣው መግለጫ አልሸባብ በደረሰበት የተቀናጀ የማጥቃት እርምጃ የተበተነው ጥቂት ኃይልም የያዘውን ከባድ መሳሪያ መጨረሱንና ባገኘበት ቦታ ለመደበቅ እየሞከረ ይገኛልም ሲሉ ገልጸዋል። አቶ ሙስጠፌ ሁልሁል ኦፕሬሽን አልሸባብን የደመሰሰውን የክልሉ ልዩ ኃይል ለአዲስ ተልዕኮ ወደ ድንበር ሸኙ። የሶማሌ ክልል ወደ ኢትዮጵያ ግዛት የገባ የአልሸባብ ታጣቂ ቡድን መደምሰሱንም ገልጸዋል። ከ4 ቀናት በፊት አቶ በሚባለው ቦታ ወደ ሶማሌ ክልል አፍዴር ዞን የገባ የአልሸባብ ታጣቂ ቡድን መደምሰሱን የክልሉ ጸጥታ ምክር ቤት በትናንትናው ዕለት አስታውቋል። ቡድኑ በሶማሌ ክልል ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ሙሉ ለሙሉ መደምሰሱ ምክር ቤቱ ባወጣው መግለጫ ይፋ አድርጓል። አድማጮች፣ በመቀጠል ዩክሬናውያን የቀድሞ የእንግሊዝ ጠቅላይ ሚኒስትር ጆንሰንን የዩክሬን ዜግነት ይሰጣቸው የሚል ዘመቻ ከፍተዋል። በዘመቻው ጆንሰን የዩክሬን ጠቅላይ ሚኒስትር እንዲሆኑ ተጠይቋል። ይህ ዘመቻ የተከፈተው በዩክሬን ይፋዊ የድጋፍ ማሰባሰቢያ ገጽ ሲሆን በተከፈተ በሰዓታት ውስጥ 250 2500 ሰዎች ሀሳቡን ደግፈውታል። ድንበር ጥሰው የገቡ ከ209 በላይ የአልሸባብ ታጣቂዎች መደምሰሳቸውን በአሁኑ ሰዓት የኢትዮጵያ መንግስት አስታወቀ። አልሸባብ ወደ ኦሮሚያ ክልል በመግባት ከሸኔ ጋር ለመገናኘት የነበረው እቅድንም መክሸፉ መንግስት ገለጸ። የሩሲያ ጦር በዶኔስኪ ክልል የሚገኝ ስምንት የዩክሬን የጦር መጋዘኖችን አወደመ። የሩሲያ ጦር በዩክሬን ዶኔስኪ ክልል ማይኮላይቭ ውስጥ የሚገኝ ስምንት የዩክሬን የጦር መጋዘኖችን ማውደሙን የሩሲያ መከላከያ ሚኒስቴር አስታውቋል። የዩክሬን ባለስልጣናትም ቀደም ብለው ሩሲያ ሰኞ ምሽት ላይ በጥቁር ባህር ላይ ወደምትገኘው ማይኮላይቭ ከተማ በርካታ የሚሳኤል እንደተኮሰችም አረጋግጠዋል። የሚሳኤል ጥቃቶቹ በርካታ መሰረተ ልማቶችን ማውደሙንም ባለስልጣናቱ አረጋግጠዋል። አድማጭ ተመልካቾቻችን።